አሸናፊነትና ስኬት በአንድ ጀንበር የሚመጣ የተአምር ውጤት አይደለም። ይልቁንም በየዕለቱ በምናደርጋቸው ተግባራትና ልማዶች እየተገነባ የሚሄድ፣ በእውቀት እየታነጸ መድረስ የሚቻልበት መንገድ እንጂ። ስለሆነ ከአብዛኛዎቹ የስኬታማ ሰዎች ልማዶች መካከል ዛሬ አራቱን ይዘን ቀርበናል። ምናልባት ከአራቱ እናንተ ሁለቱ ካላችሁ የነገ መዳረሻችሁ ስኬታማነት መሆኑን የሚጠቁም ነው። አብራችሁን ሁኑ። የራስህን ቀናቶች መቅረጽ ጀምር። የራስህን እርምጃ መራመድ ጀምር። ይህ ጉዞ ያንተ ጉዞ ነው። መወለድህን እንዳወቅከው ሁሉ አንድ ቀን እንደምትሞትም እወቅ። በመሃል ያለው ጊዜ ሁሉ በአንተ የሚወሰን ነው። መመኘት አቁመህ ማድረግ ጀምር። ቀናቶችህ አንተ ትመራቸዋለህ፣ አሊያ ቀናቶችህ አንተን ይመሩሃል። ዋናው ነገር በሕይወት የት ደርሰሃል የሚለው ሳይሆን በሕይወት መንገድ ላይ ከጎንህ ማን አለ የሚለው ነው። አንዳንድ ሰዎች አቅምህን አድርቀው ተስፋ ሊያስቆርጡ፣ ሌሎች አንዳንዶች ደግሞ የነፍስ ምግብ ይሰጡሃል። መንፈስህን ከሚመግቡት አጠገብ መሆንህንና መኖርህን አይተው አድናቆት ለማይቸሩት ያለመገኘትህን ስጦታ መስጠትህን እርግጠኛ ሁን። ሐሳቦችህን ቀይርና ገሃድህን ትቀይራለህ። ሐሳቦቻችን የስሜቶቻችን ሰሪዎች፣ የህልሞቻችን ፈላጊዎችና የፈቃደኝነታችን ፈጣሪዎች ናቸው። ለዚህም ሲባል በጥንቃቄ ልናያቸውና ልናጣራቸው ይገባል። የምትፈልገውን ሕይወት ለመገንባት ለሚረዱህ፣ በሕይወትህ ለመያዝ የምታስባቸው አመለካከቶችን የሚያጠናክሩልህን ብቻ ለይተህ መልስ ስጣቸው። የምታደርገው ምንም ይሁን ምን፣ ምንም ያህል ጊዜ በተደጋጋሚ ብትወድቅና ከአሁኑ በኋላ መቀጠሉ ምንም ትርጉም የለውም ብለህ ብታስብና ምንም ያህል በርካታ ሰዎች ሊሳካልህ እንደማይችል ቢነግሩህ ዝም ብለህ ወደፊት ግፋ። ስትወድቅም ራስህን አንሳ። ፈጽሞ እንዳትተው፣ ፈጽሞ እንዳታቆም። ምክንያቱም ከዛሬ ጥቂት ወራቶች በኋላ አሁን ካለኸው በበለጠ ለግብህ በጣም ትቀርባለህ። ምንም አይነት ሁኔታ ላይ ብትሆን ከፊትህ ያለው መንገድ ላይ አተኩር። የወደፊቱ አንተነትህ የሚያመሰግንህና የሚኮራብህን ነገር ዛሬ ላይ አድርግ። ቤተሰቦች፣ ከተጠቀሱት የትኛው የእናንተ ባህሪ ይሆን? የትኛው ጥሩ ነው ይህንን በወስደው አላችሁ? ከነዚህም ሌላ ሰዎች ቢያውቋቸው የምትሏቸው አሪፍ የስኬታማ ሰዎች ባህሪዎች ካሉ comment box ላይ ያስቀምጡልን። አብራችሁኝ ስለነበራችሁ በጣም አመሰግናለሁ።